ደስታና ሕይወቴ ሌላ ምን ሀብት አለኝ? አገሬ ላዳብዴ እሰዬ እሰይ እሰዬ እሰዬ ዛሬም እሰዬ ነገም እሰዬ ኢትዮጵያ ምዬ ፍሬዋ ቀለቤ እሰዬ እሰዬ አየሯ ሽታዬ እሰዬ እሰዬ የማይቆረቁረኝ እሰዬ እሰዬ ልራመኝታዬ እሰዬ እሰዬ ዘርቻ ያደግኩባት በግጫ መርኩባት ወግ ማዕረግ ሲሳይን ተገበየሁባት የእውቀት ግብይት ወግ የቃኘሁባት እማታሳፍረኝ አገሬ ቤቴ ናት፣ አገሬ ርስቴ ናት፣ አገሬ እናቴ ናት።
አንበሳ አንበሳ።
ነዋይም እኮ ቢሰማ አሁን የኔ ዘፈን ነው አይልም። ይሄንን የራስ አድርገዋል። ደስ ይላል። በጣም ጥሩ ነው።
እሺ ሳኮር፣ በጣም ቆንጆ ነው፣ ደስ ይላል። ሁሌ ስትመጣ ደስ ነው የሚለን እኛ። ስለዚህ ደስ ብሎኛል በመምጣት፣ በርታ። በቃ ብዙ ነገር እንጠብቃለን ከአንተ። እሺ።
ይሳኮር፣ በጣም የሚገርም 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 ነገር፣ ምክንያቱም ይህንን ቀይሮ የሰጠ ሰው የለም። ራስህ ነው የምትቀይረው አይደል? ሌላ የሚያስጠና ሰው አለ አሁን? የለም።
እናቴ ብቻ ናት። እናቴ ብቻ።
እናትህ እንደዚህ ትችላለች? አትችልም አይደል? እንዴት እንዲህ አድርገው ነው የምትልህ? እናትህማ መታ ያስመዘገበች በየውድድር ይዛ የምትመጣ ምናምን፣ እሷ ማናጀርህም ናት፣ supporter ናት፣ ደንበኛ አይደል? ግን ወደዚህ ድምፅ፣ አሁን የነዋይን ድምፅ ወደዚህ ድምፅ ስትቀይር እንዲህ በለው አትልህም እሷ አይደል?
አትለኝም።
ራስህ ነው የምትለው እኮ። እሱ ነው የሚገርመው። ለምን የእሷ ድርሻ አለ፣ የእሷ የእናትህ የስራ ድርሻ አለ። እሱም በደንብ ተወጥታለች። ይኸው እዚህ ጋር ከናለባበስ ያለበሰች እሷ ናት አይደል? የእሷ ስራዎች ያስታውቃሉ። ያንተ
አያቴ ነው እንደዚህ ያለበሰኝ።
ማን ነው?
አያቴ።
አያትህን ያለበሰ እንደዚህ። አዎ። እሷ ደግሞ እሳቸውም መመስገን አለባቸው።
እሳቸውም መመስገን አለባቸው። መመስገን አለባቸው።
በጣም ጎበዝ ነህ። እንደተለመደው አረንጓዴ፣ ቢጫ ቀዩን
አራሚኖ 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 ሚኖ ሚኖ አራሚኖ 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 ሚኖ አዋታት አረፋ አማሰላዊ ጥርሷ እንደና የምታምር ልብስ አለባባሷ ነጠላ ወርዊራ ቀሚሷን አወልቃ እንተኛ ስትል ጅማ አባ ጂፋሪን የገዛው መሰለኝ። አራሚኖ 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 ሚኖ። አራ ሰው አትናቁ፣ ሰው እንዴት ይንቃል? አራ ድሃ አትናቁ፣ ድሃ እንዴት ይንቃል? ዲዋኒን አንቃቅፉ አልጋ ያስላቅቃል። አራሚኖ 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 ሚኖ አራሚኖ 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 ሚኖ። አላወቁ አላቁ ነበራ ተረቱ እያወቁ ባላቅ መጣ በሰዓቱ። አራሚኖ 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 ሚኖ አራሚኖ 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 ሚኖ። የምሁር መሀይም ለሀገር የማያስብ ለሰው የማያስብ ስልጣን ላይ ሲወጣ አለ መኪና አይሄድ፣ አለ ጮማ አይበላ፣ አለ ውስኪ አይጠጣ። እባክህ ጌታዬ ደጉን ዘመን አምጣ፣ ጉቦ አምጣ እያለ ስንት ሰው ተቀጣ። አራሚኖ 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 ሚኖ አራሚኖ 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 ሚኖ። ድሮ በጥንት ጊዜ እነ ግራዝማች ቤት፣ እነ ደጃዝማች ቤት፣ ደግሞም ቤተ መንግስት ጠጅን በብርሌ ጠጣንበት።
እንጀራ በቀይ ወጥ አበላንበት፣ ጮማ በቢላው አቆረጥንበት። ለትንሽ ጊዜ ነጫ አጋብቶ ፋሱን ፈሳበት። አራሚኖ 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 ሚኖ አራሚኖ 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 ሚኖ።
አቶ ዮሐንስ ደስ ይላል። በየጊዜው የሚያስተምር ነገር ወደኋላ የነበረውን ኢትዮጵያ በዚህ ዘመን ላይ ላለው ትውልድ እንዴት እንዳለፍን የነበሩት በዘፈኖች ምን ያህል ሰውም እንደሚማርበትና እንደሚደረግ እኔ ራሴ ይህን ዘፈን ሰምቼዋለሁ በፊት። እውነት ነው። ብሔራዊ ቲያትር ነው መዘጋጃ ቤት ይሁን መዘጋጃ ቤት ይሁን ደምሴ ኮምባ ነው እንደዚህ የሆነ ብቻ አንድ ሰው አዎ፣ እንደዚህ አይነት ነገር ነው የሰማሁትና
ብሔራዊ መሰለኝ። ገብሬ ብሎ የሚሰራ ስህተት እንደሆነ አውቃለሁ።
ኧረ ምን ነው የሚለው ነው ወይስ ኧረ ምን ነው የሚለው?
ኧረ ምን ነው የሚለው?
ኧረ ምን ነው የሚለው ጥሩ ነው። አንዳንድ ጊዜ ይሄ ትውልድ ያለው ትውልድ ወደኋላ ሄዶ እንደዚህ እንደዚህ ስራዎች መሰራታቸውን የነበሩትንም ሰዎች ማስታወሱ በዚህ አጋጣሚ ቀላል ነገር አይደለም። ለሀገር እንደ ሀገር እንደ ሙያተኛ አገልግሎት ሰጥተው ያለፉም አሉ፣ የኖሩም አሉ። ስለዚህ ይህንን ነገር ደግሞ በእንደዚህ አይነት ሰው ደግሞ ሲገለጽ በትልቅ ሰው፣ በነበረ ሰው፣ ባየ ሰው፣ ታሪክ ያሳለፈ ሰው፣ በሰማ ሰው ሲተላለፍ ደስ ይላል። ዋናው ትልቁ መልእክቱን ተደራሽነት መሆኑና ከመልእክቱ ምን ያህል ሰው ይማርበታል ነው ዋናው ጉዳይ እሱ ነው። እና በጣም ደስ ብሎናል። እንግዲህ እስከዚህ እስከ ሶስተኛ ዙር ድረስ ያሉትን ነገሮች እያስተማርንም ሀሳብም እየሰጠንም እኛም እየተነጋገርን በተቻለ መጠን እዚያ ደርሰነዋል። ከዚህ በኋላ ግን ያሉት ውድድሮቹ እንደሚታወቀው የሙዚቃ መሳሪያውም አለ ምናምን ብዙ ቴክኒኮች አሉት እንደ ውድድር ማለት ነው። እና በዛ አይነት መንፈስ እንየው።
በጣም ደስ ይላል አቶ ዮሐንስ። በጣም እንደዚህ አይነት ጨዋታዎችን ከእርሶ ጋር መጫወታችን ነው ለየት የሚያደርገው። የእርሶ መኖር ከሁሉም የሚለየው ነገር እንዲህ አይነት ነገር ለማውራት እንዲህ አይነት ነገር ለመጫወት ይመቻል። ቀልዱም ደስ ይል ነበር። አጫዋቱም ረሚኖ ረሚኖም በነ ልመንህም በምንም በቀልድ በኮሜዲያኖች ሲነሳ ነው እኛ ደግሞ ይበልጥ የሰማ ነው እንጂ በ original ዘፋኞቹ እኛ የደረስንበት አይመስለኝም። እኔ በደንብ እንደሱ በእንትን ሳይሆን ግን የበለጠ ደግሞ በቀልድ እየተነሳ ዘፈኑ ይባል ነበር። እዛ ውስጥ ያሉት መልእክቶች ባለስልጣኖቹን ሸንቆጥ እዚህ ከጉቦ የሚጠይቁ ባለስልጣኖችን ሸንቆጥ የተደረገው ነገር ደስ ይላል። እንደዚህ አይነት ትምህርታዊ ነገር ኪነ ጥበብ እንደዚህ አይነት ነገሮችን ማስተናገድ ነው ያለበት፣ በባህሪው መሆንም ያለበት እንደሱ ነው። ስለዚህ እሱን እሱን ወድጄዋለሁ በጣም።
ጥሩ ነው፣ ቆንጆ ነው። ያው ሁሌ እርሶ በመጡ ቁጥር የድሮ ኢትዮጵያ በ1960 ሰባዎቹ ምን ትመስል ነበረ፣ art ኡ በኪነ ጥበቡ በዛ ሰዓት የሚሰሩ ነገሮች ምን ይመስሉ ነበረ የሚለውን ነገር ከእርሶ ብዙ ነገሮችን እየተማርን ነው እኛ። ያ ነገር ደግሞ ለእኛ ያስፈልገናል ብዬ አስባለሁ። ምክንያቱም ድምፅን ብቻ ሳይሆን እኛ እንደዚህ አይነት በዛ ዘመን የነበሩትን ነገሮች ለትውስታም ጊዜውን አንዳንዴ ያልኖርንበትን ጊዜ እንድንናፍቅ ያደርጋል አንዳንድ የሚያቀርቧቸው ነገሮች። እሱን እኔ በደንብ አጣጥሜ ነው ያየሁት። ይህ የሚቀጥለውም ላይ መጥተው እንደዚህ አይነት ነገሮች ቢቀርቡ variety ነው ለ show ም፣ እኛም እንማርበታለን፣ ተመልካችም በዛ ዘመን የነበረው ነገር ኪነ ጥበብ ኢንዱስትሪ ምን ይመስል ነበር የሚለውን ነገር በደንብ እርስዎ ማሳያ መስታወት ኖት ብዬ ነው የማስበው እና በዛ መልኩ እየመጡ እንደዚሁ እየተጨዋወትን ብንቀጥል ደስ ይለኛል እንጂ እንደ ውድድር አይደለም የእርስዎን ነገር ማየው። እንደዛ ይሰማኛል የኔ ግሌ ስሜት።
ልክ ነው። ከዚህ በፊትም የገለጽንላቸው ነው።
አቶ ዮሐንስ ያው በኢትዮጵያ ነው እኛ የምንመስለውና የውጤቱ የዛሬው
አዎ ተቀበሉት ማለት ነው።
እስከ መቼ፣ እስከ መቼ፣ እስከ መቼ ያዘላልቀናል? እስከ መቼ ገና ብዙ መንገድ እስከ መቼ ብዙ ይቀረናል? እስከ መቼ እስኪ ፈጠን ፈጠን እስከ መቼ እግር ተራመድ እስከ መቼ ምን ያኳትንሃል? እስከ መቼ አመድ ለአመድ እስከ መቼ አይ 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 እስከ መቼ አይ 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 ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጄ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራ ወይ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር ነው፣ እኔን የራበኝ አይ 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 እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር ነው፣ እኔን የራበኝ አይ አይ አይ።
አፎሚያ በጣም ቆንጆ። አሁን ባቀረብሽው ነገር ምናልባት ይሄ ከፀጉር style ምናምን በስተቀር እና ከአንዳንድ አለባበስ ምናምን አይነት ነገር በስተቀር ምንም የጂጂ የሚመስል ነገር የለም። በራስሽ ነው ያቀረብሽው። ይሄ ደግሞ የሚደነቅ ነገር ነው። በዚህ እድሜሽ ይሄን ተረድተሽ እንደዚህ አይነት ነገር ማድረግ የራሱ ልዩ ተሰጥኦ ነው። ብዙዎች የሚቸገሩበት ነው። አንቺ ገና በዚህ እድሜሽ የራስሽን ቀለም አግኝተሸዋል፣ የራስሽን color አግኝተሸዋል። ይሄ እጅግ በጣም የሚደነቅ ነው። እጅግ በጣም በጣም ያከበርኩት ነገር ነው። ሌላው ደግሞ አገላለጽ፣ ነፃነትሽ፣ confidence ሽ የሚገርም ነው እና በጣም አንቺ ውስጥ የሚታየኝ ትልቅ ተስፋ አለ። በጣም ትልቅ ወደፊት ኢትዮጵያ ውስጥ አሁን ያለውን የሴት ዘፋኝ እጥረት በእንዳንቺ አይነት ተወዳዳሪዎች ክፍተት ይሞላል ብዬ አስባለሁ። በሙሉ በእርግጠኝነት ነው የምናገረው። በጣም ትልቅ አቅም ነው። በጣም ቆንጆ፣ በጣም አሪፍ፣ በጣም
ቆንጆ ነው። የተረዳሽበት መንገድ በራስሽ ነው እንደተገለጸው። የዘፈን ምርጫሽም በራስሽ በምትወጂው በራስሽ range በራስሽ ዞን ነው የሰራሽው። ጥሩ ነው። እኛ የምናተርፈው ነገር እንደናንተ አይነት ሰው ልጆች ቤታቸው ውስጥ talent እያላቸው የተቀመጡ ልጆች ህዝብ እንዲያውቃቸውና በላያቸው ላይ ያላቸውን ክህሎታቸውን እየጨመሩ ለሀገርም ለወገንም ለሌላም ዓለም እንዲተርፉ ነው የሚያስፈልገው። ስለዚህ የዚህ ቁጭ ብለን የምንሰራው ስራ ይህንን ነው። ይህንን ደግሞ ውጤት እያየንበት ነው፣ በእንዳንቺ አይነቶቹ ልጆች ላይ ማለት ነው። ስለዚህ በጣም ደስ ብሎኛል።
አፎሚያ ቆንጆ ነው። በጣም ደስ ይላል። በጣም ደስ ይላል። ከእድሜሽ ጋማ ከተያየ ሌላ ነው። ያንቺ ምንድነው ዳንስ ምናምንም በጣም ጎበዝ ትመስኛለሽ። አልተመቸሽም እንጂ ቦታው ልክ ነኝ አይደል? ይመስላል። እሱ ስሜት አለው። Acting ም በጣም የምትገርሚ ነሽ። Act ማድረግ ራሱ ትችያለሽ። ዘፈንን በአንቺ ልክ የሚገልጸው ሰው አላውቅም። እኔ በቅርብ ጊዜ ታዋቂ ዘፋኞች ሆነው በአንቺ ልክ ሲገልጹት አላውቅም። ዘፈኑን ስሜት ማለት ነው። ስሜቱን የምታመጪው ነገር በጣም ደስ ይላል። ሌላው ምንድን ነው በአንቺ ግን አጠቃላይ ነገር ቅድም ከተነገረው በሙዚቃ ውስጥ ፓኬጅ በተለይ በአንቺ generation ያሉ ወደፊት ስትሄዱ የሚጠብቃቸው አንድ ነገር አለ። እንደ በፊት አይነት ብቻ አይደለም፣ ፓኬጅ ነገር ይጠበቃል። አሁን ያልሽው አገላለጹ፣ አቀራረብ፣ እየደነሽ የምትሰሪው ነገር፣ መድረክ አያያዝ ምናምን እሱ ሁሉ ተደምሮ ምናልባት እንደዛ አይነት ሰዎች አሸናፊ የሚሆኑበት ዘመን ጋ ነው የምንሄደው ያለ ነው። ለምሳሌ ውጭ ሀገር ውስጥ እንደሱ ነው። አሁን ጄሎ ብንወስድ የማናት የጃነት ጃክሰን dancer ነበረች። ዳንስ ነው እንጂ የድምፅ ችሎታዋ ብዙ አይደለም። ግን የበለጠ ከምንም ነገር ከዳንሱም ከምንም በድምፃዊነቷ ታውቃለች። ጄኒፈር ሎፔዝ ማለት ነው። እሷ አሁን ፓኬጇ ነው እንጂ እነ ሌሎቹ እነ ሴሊን ዲዮን ምናምን ከእነሱ ጋር ተወዳድራ አይደለም። ሴሊን ዲዮን ታክል እንደዛ አይነት ድምፅ ያላት ከእሷ የበለጠ ይበልጥ የሚታወቁ ፓኬጅ ያላቸው አሉ፣ ቢዮንሴን ጨምሮ ማለት ነው። ስለዚህ ወደፊት ይሄ generation ወደዛ ሲሄድ ፓኬጁ ነው የሚታየው።
ስለዚህ የአንቺ አለሽ ያ ፓኬጅ፣ እሱ ትልቅ ነገር፣ እድለኛ ነሽ ማለት ይቻላል። የቤተሰብም ክትትል አለሽ ያስታውቃል። ብዙ ነገሮች አሉሽ፣ አንድ ጋ ነው ይዘሽው እየመጣሽ ያለሽው። ስለዚህ የግድ range ኡ ሰፊ የሆነ ድምፅ ምናምን መኖር ላይፈለግ ይችላል። ወደፊት ይፈለጋል፣ ግን እሱም ባይኖርም በሌላ በሌላ ነገር ሆኖ ግን የበለጠ ሰው ውስጥ የሰውን ቀልብ የሚገዙት ሙሉ ነገር የያዙ ሰዎች እየሆኑ መሄዱ ስለማይቀር ወደፊት ተስፋሽ ከፍተኛ ነው ብዬ ነው የማስበው እና ደስ ብሎኛል።
አፎሚያ በጣም ቆንጆ ነው። ከአንቺ ብዙ ነገር እንጠብቃለን። ራስሽን ጠብቂ። የዛሬ ውጤት አረንጓዴ ነው።
ወፌላላ ይላላዬ ነይ ደማማዬ ወፌላላ ድም ብላል ናይ ንሸባብላል ይልኝ ወፍዮ ነው የለኝ ወፍየ ይልኝ ወፍዮ ነው የለኝ ወፍየ እኔማ ወፍዮ በራ በራት በይ የውንደ ቀሮች መቅረት ይናቆየ ወፌላላ።
በስመ አብ። ወፌ ምናምን ስትበረረች።
አዎ እሺ።
ሌላም ከፈለግ ቀይር፣ ሌላ ቀይር እስኪ።
አበይ ማዶ ቢራው ስር ያለው በሬ ነረና ገበሬ አረና ገበሬ ነረና ገበሬ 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 ትላለች ያን ገበራትና የራቢያ መድኃኒት ማለቱ ቀረና አበይ ማዶ ቢራው ስር ያለው በሬ ነረና ገበሬ አረና ገበሬ አልመጣልኝም።
እስቲ በሙዚቃ፣ እስቲ አንድ ጊዜ በሙዚቃ እስኪ እንስማው።
አበይ ማዶ ቢራው ስር ያለው በሬ ነረና ገበሬ አረና ገበሬ አረና ገበሬ ያነ ማዶ ገደል ልገባው ጀምሬ ልገባው አለው አና ወገብ አድሬ አረና ገበሬ አመሜን መሚዮ ነማሚያን መሚያ አመሜን መሚዮ ነማሚያን መሚያ።
ማስረሻ እንዴት እንዴት ደስ እንደምትል እኮ ልነግርህ አልችልም። አንዳንድ ጊዜ እኮ ይሄ ነው። አሁን ይሄንን ስሜት ማን ሊያመጣው ይችላል? ዝም ብሎ ያለውን ስሜት እኔ ምናምን በቃ ገጠር ወሰድከኝ፣ የሆነ ባለ እንትን ነው፣ እዛ ቦታው ላይ ነው ቁጭ ያደረከው። ከውድድሩም ባለፈ በሌላ ስሜት ውስጥ ነው። በሌላ ስሜት ውስጥ ደግሞ ደስ የሚል ነገር አለው። ውድድሩ ላይ በመምጣት አሁን ለምሳሌ ባይመጣ ኖሮ፣ ከባለፈው ወደዚህ ባይመጣ ኖሮ ብላችሁ አስቡት እስኪ።
ጨዋታ ይቀርባል።
አረንጓዴና ቢጫ ነው በብዛት የሚታየኝ። ቀይዋን ፈለካት እንዴ?
ምን ችግር አለው?
ምን ችግር አለ?
ደስ ብሎናል። በፕሮግራማችን ውስጥ ትልቅ ትውስታ ትዝታ አለ። በጣም ነው የምንወድህ። ብዙ ሰው ይወድሃል፣ በቴሌቪዥን ያየ ሰው በሙሉ። ስለዚህ እዚህ ጋር በቃ እንሰነባበታለን። በዚህ ዙር በጣም ጥሩ ጊዜ አሳልፈናል። መልካሙን ሁሉ እንመኝልሃለን።
አብርሃም እንዴት ነህ?
እግዚአብሔር ይመስገን።
ቀይ አግኝቶ መምጣት ይቻላል?
እንግዲህ ያው የእናንተ ፍቃድና የተመልካች
የተመልካች ጥያቄ
እና በእናንተ ፍቃድ
አይደል? አዎ። ተመልካቹንም ከማክበር ስህተትም እንዳይፈጠር ከማሰብ ነው።
ስለዚህ በዛ ነው እንደገና የመጣኸው። አንተ ደግሞ ተመልካቹን ማሳፈር የለብህም። እርግጠኛ ነኝ በጣም ተዘጋጅተሃል ብዬ አስባለሁ። እሺ።
ግን በዚህ አጋጣሚ ማመስገን እፈልጋለሁ ተመልካቹንም እናንተንም ክብር ይስጥልኝ በጣም።
እሺ።
በፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን ነው።
ይቅርታ ግን ቆይ፣ sorry sorry፣ ይቅርታ አብርሽ፣ ይህን ዘፈን አስታውሳለሁ። በ D major ግን ተወጣዋለህ ሙሉ octave ን?
Original ሙዚቃው C ነው።
እኮ እሱ C እንደሆነ አውቃለሁ።
በ C sharp እና በ C ሞክሬው lower ዋ ትዋጣለች።
እኮ ለዛ እኮ ላይ ስለሚከብድ እኮ ነው። Octave ይከብዳል።
Octave ን ለመሞከር ነው።
እሺ እንስማው እስቲ። እሺ በጀመርከው አስገርመን።
ለማስገረም እሺ።
በፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን ነው አልወዳትም ያልኩት ጥያቄው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ ፍጹም አትዘኝ የነገሩሽ ለታ እኔ አንቺን በመውደዴ ጥያቄው ቢያስጨንቀኝ እንዲተውኝ በማሰብ አልወዳትም አልኩኝ። እውነት መስሎሽ አንቺ እንዳትቀየሚ በልቤ መጨነቅ ደስታዬ ሲከፈል አጥለቅልቆኝ ገባ በሐሳብ ማዕበል ሐሳቤ ተከፈለ ጨነቀኝ ጠበበኝ በድንገት ተሳስቼ አልወዳትም አልኩኝ እኔ ውሸቴን ነው ይቅርታ አርጊልኝ እጅና እግሬን ታስሬ ባንቺ ፍቅር ሰንሰለት እንደምንስ ልራመድ አልቻልኩኝም ለመምጣት አይምሮዬ ዙሮ ተስኖኛል መስራት።
ያጨበጨብክንልህ ምክንያቱም ይገባሃል። አንድም ከመጣህበት ሁኔታ በቃ ተዘጋጅተህ እልክህን እንትን አድርገህ ሰውንም ላለማሳፈር ያለውን ነገር ያደረግከው ትንቅንቅ ነው። አንደኛ በቃ ከዚህ ደረጃ ከዚህ ዘፈን በላይ የምትጫወተው ነገር ላይኖር ሁሉ እስከሚመስል ድረስ አይነት ነገር ጥሩ ነገር ሰርተሃል።
እኔ ብዙ ጊዜ ስመጣ ለማጨብጨብ እድል እስካሁን አልተሰጠኝም። ባንተ ነው አሁን ገና ያጨበጨብኩት። ከምር ከልቤ ነው ደስ ያለኝ። በጣም ቆንጆ ቆንጆ performance። ልትሰራ ያሰብከውን ነገር ጨርሰህ ነው የመጣው። አንድ ሰው ዙሩን ይመጥናል ስንል በዚህ ልክ ነው። ሊሰራ ያሰበውን ነገር ጨርሶ ሲመጣ ነው። የቤት ስራህን በትክክል ተወጥተሃል። እኔ ደስ ብሎኛል። እንኳን አገኘሁ።
ያ ማለት ግን ያው ዙሩን መቀላቀልህን ያሳምናል እንጂ ወደ አራተኛ ዙር ያሳልፍ ምንድን ነው ያስኩት? እሱ ነው። ካርዱ ላይ ለአንተ ብቻ አይደለም ለተመልካቹም ጭምር ነው ካርድ መስጠት የሚያስፈልግ። ይሄ ለአንተ ብቻ ሳይሆን ለተመልካቹም አረንጓዴ፣ ለሁለታችሁም።
በጣም አመሰግናለሁ። ክብር ይስጥልኝ።
ለዛሬ ይብቃን፣ ለሳምንት ይቆየን ብለን ስንሰነባበት ሳምንት በአውደ ዓመት መስከረም 1 ቀን 2014 ዓ.ም እንደምንገናኝ ተስፋችንን ሰንቀን ነው። በዕለቱ ባላገሩ ምርጥን ጨምሮ ሌሎች የባላገሩ ቴሌቪዥን ዝግጅቶች የአውደ ዓመት ዝግጅታቸውን ይዘው ከማለዳ ጀምሮ ይጠብቋችኋል። በዛ እንድንገናኝ ይሁን። በ2014 ዓመተ ምህረት ዳግመኛ ስንገናኝ ደግሞ ከአዲስ ዓመት ዝግጅታችን በኋላ በሚኖሩን ሳምንታት ባላገሩ ምርጥ የውዝዋዜ ውድድር ሁለተኛ ዙሩን፣ ባላገሩ ምርጥ የድምፃውያን ውድድር ደግሞ አራተኛ ዙሩን ይዞ ከእናንተ ጋር ዓመቱን ይዋባል። አብራችሁን እንድትሆኑ በዚሁ እንጋብዛችኋለን። አዲሱን ዓመት አብረናችሁ እንዘልቃለን፣ አብረን ብንሰራም ደስ ይለናል የምትሉ ድርጅቶች ደግሞ በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት 14ተኛ ፎቅ እየመጣችሁ መነጋገር፣ እንደዚሁም በስልክ ቁጥሮቻችን መደወል ትችላላችሁ። ተወዳዳሪዎችም እንደዚሁ አዲስ ዓመት፣ አዲስ ዘመን፣ አዲስ አይነት ችሎታ የተሻለውን ልናይ የምንጓጓበት የምናፍቅበትም ስለሆነ እናንተም የውዝዋዜም የድምፃውያንም ተወዳዳሪዎች እንደዚሁ ተዘጋጅታችሁ እንድንገናኝ ይሁን። ይብቃን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን። ይህ ባላገሩ ነው።